ፀሐይ ለቤተሰብ ከብሩክቲ ጋር። ይህ ፕሮግራም ከቅድመ ወሊድ እስከ 7 ዓመት ባለው መሰረታዊ ጊዜ የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊ እንዲሁም ስሜታዊ እድገትን ስለማዳበር ይዳስሳል። ለልጆች የተሟላ እድገት ቤተሰብን ማብቃት። ፀሐይ ለቤተሰብ ከብሩክቲ ጋር።
ልጆችና የሀዘን ስሜት። ህፃናት ከጨቅላነት ጊዜያቸው ጀምሮ ሀዘንና የተለያዩ ስሜቶችን ሊሰማቸው እንደሚችሉ ያውቃሉ? ታዲያ ልጆቻችን በከባድ ስሜት ውስጥ ሲያልፉ እንዴት መርዳት እንችላለን? ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በዊዝኪድስ ወርክሾፕ እየተዘጋጀ የሚቀርብላችሁ ፀሐይ ለቤተሰብ ከብሩክቲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራም በቀዳማይ የልጅነት ዘመን ማለትም ከቅድመ ወሊድ እስከ 7 ዓመት ባለው የእድገት ጊዜ የልጆችን አካላዊ፣ አእምሮአዊ፣ ስነ ልቦናዊ፣ ማህበራዊ፣ ስሜታዊና መንፈሳዊ እድገት ያማከሉ በጥናት የተደገፉ መረጃዎችን ከባለሙያ ለእናንተ እናደርሳለን። የፕሮግራሙ አቅራቢ ብሩክቲ ጥጋቡ ነኝ። አብራችሁን ቆዩ።
ፀሐይ ለቤተሰብ ከብሩክቲ ጋር።
በዛሬው ፕሮግራማችን ልጆችና የሀዘን ስሜት የሚለውን ጽንሰ ሀሳብ በዝርዝር እንወያያለን። ለዚህ ደግሞ የጋበዝንላችሁ ምርጥ እንግዳ የልጆች ሁለንተና እድገት ባለሙያ ነች፣ ወይዘሮ ሩት። ጥሪያችን አክብረሽ እዚህ ድረስ ስለመጣሽ በጣም እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ልጆችና የሀዘን ስሜት ስንል ከዛም በፊት ልጆች ብዙ ስሜት አላቸው ልክ እንደ ማንኛውም ሰው። ከዛ ጋር ተያይዞ ግን የሀዘን ስሜትን በተለይ በጣም መሪር ሀዘንን ምን ያህል ያውቃሉ፣ በየትኛው እድሜ ላይ መረዳት ይጀምራሉ የሚለውን በደንብ ለማየት ከመጀመሪያው ልጆችና የሀዘን ስሜት የሚለውን እስቲ ከማብራራት እንጀምር።
እሺ፣ አመሰግናለሁ። ልጆችና ሀዘንን እንግዲህ ስናነሳ በተለይ ሀዘን የሚለውን ነገር ስናይ እውነት ነው፣ ጤናማ ስሜት ነው፣ ተፈጥሯዊ ነው። ነገር ግን በጣም የሚወዱትን ሰው ወይንም በጣም የሚወዱትን ነገር በመለየት ወይም በማጣት የሚመጣ የልብ ስብራት ወይም የልብ ህመም ነው ሀዘን። ምናልባት ልጆችን ደግሞ ስናይ እድሜያቸው ባነሰ ቁጥር ልጆች ስሜታቸው ይበልጥ ይጎዳል። እኛ እንደምናየው አይደለም። ብዙ ጊዜ ልጆች ናቸው አይሰማቸውም እንላለን። ግን እድሜያቸው ባነሰ ቁጥር የሀዘን ስሜቱ ከፍተኛ ነው የሚሆነው።
ይህ ሀዘን ደግሞ እንግዲህ በተለያየ ምክንያት ሊፈጠር ይችላል። ለምሳሌ በሞት ወይም የሚወዱት ቤተሰብ በመለየት ሊሆን ይችላል ለረጅም ጊዜ፣ ወይም እንዳልነው የሚወዱትን ነገር በማጣት። እና በእነዚህ ውስጥስ ልዩነት እነሱ ምን ያህል ያውቃሉ እና ከየትኛው እድሜ ጀምሮ ነው ለምሳሌ ሞትን ደግሞ የሚረዱት?
እንግዲህ ልጆች እንዳልኩት በተለይ ጄን ፒጄት የተባለው psychologist እንደተናገረው ከ7 እስከ 11 ዓመታቸው የሞትን ሀሳብ፣ ለምሳሌ ሞት ዘላለማዊ እንደሆነ፣ ፈጽሞ እስከ መጨረሻው መለየት ወይንም የምንወዳቸውን የተለያቸውን ተመልሶ አለማግኘት እንደሆነ መረጃው ካላቸው፣ እውቀቱ ካላቸው ሊረዱ ይችላሉ። ነገር ግን ከዛ እድሜ በታች ያሉ ልጆች ይሄንን ሀሳብ መረዳት አይችሉም። ልክ እንዳልሽው ለምሳሌ የሚወዱትን ማጣት ስንል በጣም ቅርበት ያለው ለምሳሌ እናት ወይ አባት ወይ እህት ወንድም ሲሆንና ራቅ ያለ ሰው ደግሞ ሲለይ አንድ አይደለም። ሌላው ደግሞ ለምሳሌ የሚወዱት ሌሎች ነገሮች ስንል አካባቢ ቀይሮ መሄድ ሊሆን ይችላል። በዛ ምክንያት ከትምህርት ቤታቸው በጣም ከሚወዱት ጓደኞቻቸው፣ የሚወዷቸው አስተማሪዎች፣ በቃ በጣም አምነዋቸው የነበሩ ወይም ሁሌ አብረዋቸው እንደነበሩ የተሰማቸውን ሰዎች ሲያጡ ከፍተኛ ጉዳት ነው የሚፈጠርባቸው። እና አንዳንድ ጊዜ ለምሳሌ በቤት ውስጥም ያሉ እንስሳቶችም ሊሆኑ ይችላሉ፣ አሻንጉሊትም ሊሆን ይችላል። ብዙ ጊዜ አብረዋቸው የሚተኙ ከነበሩ ብድግ አድርጎ እንደ ቀላል አውጥቶ ልንሰጥ፣ አዎ ለሰው መስጠት ሊሆን ይችላል። ለልጆቹ ግን በጣም ከባድ ይሆናል። እና ትንንሽ እያሉ ይሄንን ልዩነቱን በዕለት ተዕለት እንቅስቃሴያቸው ውስጥ በሚያጡት ወይም ለምሳሌ አብረዋቸው ያሉ በቤት የሚያገለግሉን ሰዎች አሉ። ለምሳሌ ሁሌ እነሱን የሚንከባከቡ ሞግዚቶች ማለት ነው።
እነሱም ድንገት ተነስተው ሲሄዱ ለልጆች በጣም ከባድ ሀዘን ነው። እንደ ቀላል ሌላ ሰው አምጥተን ትክት አድርገን በቃ ምንም እንዳልሆነ እናያለን። ግን ይሄም ልጆችን በጣም ይጎዳል። ሌላው ደግሞ ለምሳሌ የአካል ክፍልንም ማጣት ሊሆን ይችላል። በዘላቂነት የሚያጧቸው ነገሮች አሉ። ደግሞ በጊዜያዊነት የሚያጧቸው ነገሮች አሉ። ለምሳሌ አንዳንዴ ጓደኛ ከሆነ ከጊዜ በኋላ ሊያገኟቸው ይችላሉ። ወላጆች ከተጉ ሊያገናኟቸው ይችላሉ። ግን ደግሞ እስከ መጨረሻው መለያየት የሚሆን በተለይ ሞት የምንለው ነገር ለልጆች በጣም ከባድ ነው።
ታዲያ አሁን እንደ ወላጅ እነዚህን ስሜት ማወቅና ይህንን የሀዘን ስሜት ልጆቹ እንግዲህ አወቁትም አላወቁትም experience ያደርጉታል፣ ውስጣቸው ይኖራል እና ይህንን ማወቅ የዚህን ደግሞ እንዴት ወደሚለው ከመሄዳችን በፊት ማወቁ ወላጅ ልጆች በዚህ ደረጃ ይሰማቸዋል የሚለውን ማወቁ ምንድን ነው የሚጠቅመው?
እንግዲህ ልጆች ሁለንተናዊ እድገት አላቸው እና የተለያዩ የእድገት ዘርፎች አሉ። አካላዊ፣ ስሜታዊ፣ ማህበራዊ፣ መንፈሳዊ እና አእምሮዊ የምንላቸው እድገት ዘርፎች አሉ። በተለይ ስሜታዊ ማህበራዊ እድገት የምንለው ጤናማ የእርስ በርስ ግንኙነት፣ ፍቅር ሲኖር ልጆች የሚያዳብሩት ስሜታዊ እድገት ነው። ለምሳሌ ማልቀስ፣ ማዘን፣ መሳቅ፣ መደሰት፣ መጫወት የመሳሰሉት ነገሮች በጤናማ ግንኙነት የሚመጡ የዋስትና ስሜትንም የሚሰጡ እድገቶች ናቸው እና ይሄ ያላቸው ልጆች ለምሳሌ የተለያዩ ችግሮችን ቢገጥሟቸው በጣም ጉዳቱ ላይሰማቸው ይችላል። በጥሩ ሁኔታ በጥሩ ስሜታዊ እድገት ውስጥ ያለፉ ልጆች ነገር ግን ስሜታዊ ማህበራዊ እድገታቸው ደግሞ እንደሚገባ ያልተገነባ፣ እዛ ላይ ያልተሰራ፣ ለምሳሌ የመጀመሪያ primary care giver የምንለው ወይም የመጀመሪያ እርዳታ የሚሰጣቸው ወይም የሚንከባከባቸው ሰው ሁሌ ከነሱ ጋር ሆኖ ካደጉ ጤናማ ስሜታዊ እድገት ሲኖራቸው በቀላሉ ማልቀስንም መተውንም ይለማመዳሉ። ስሜታቸውን መቆጣጠርንም ይለምዳሉ። አለበለዛ ግን ስሜትን መረዳት ወይም ስሜትን መቆጣጠር፣ የሚገባውን ስሜት ማድረግ የማይችሉ ይሆናሉ እና ይሄንን ወላጆች መጀመሪያ ምን ያህል ልጆቻቸው ላይ ሰርተዋል፣ ያንን ማወቅ ይጠይቃል። ካልሰሩ ደግሞ የበለጠ እዛ ላይ ትኩረት ሰጥቶ መርዳት ያስፈልጋል። ደግሞ በጣም የሚገርመው ነገር በተለይ ከሆድ ውስጥ ጀምሮ እስከ 3 ዓመት ድረስ ነው ዋና የእድገት ነገራቸው የሚሰራው እና በዛ እድሜ ላይ አሁን ጄን ፒጀት የሚባለው አሁንም ይሄ psychologist ምን ብሏል? በዚህ እድሜ ያጡትን ነገር በህይወት ዘመናቸው ሁሉ ቢያገኙት ላይተካ ይችላል ብሏል። ስለዚህ በተለይ አሁን በዚህ እድሜ ውስጥ ሆነው የሚገጥማቸው ሀዘን እና የተለያዩ ጉዳቶች ችግሩን ያብሱታል። ባነሱ ቁጥር እንደ ስፖንጅ ነው የሚስቡት እና የ brain architecture ኣቸውም ይቀየራል። ችግርን የሚፈቱበት መንገድ ይቀየራል። እንደዚህ አይነት ነገሮች ስላሉ በተለይ ስሜታቸውን መረዳት፣ ተረድቶ ደግሞ የሚገባውን እንክብካቤ ማድረግ በጣም ዋና ነገር ነው ለልጆች።
አሁን ብዙ ጊዜ የምናተኩረው እንደዚህ አይነትን ፕሮግራሞች ብዙ ስላልነበሩ ፊት ለፊት የሚታዩ ነገሮች ላይ ነው የምንሰራው። አሁን አካላዊ እድገታቸው፣ በሉ፣ ጠጡ፣ ወፈሩ፣ ቀነሱ፣ ትምህርት ምን ያህል መናገር ቻሉ፣ እንደዚህ እና የስሜት እድገት እንደ ማህበረሰባችን በደንብ ያደገ ርዕሰ ጉዳይ አይደለም እና ትንሽ እሱን holistically ትንሽ ብንነጋገርበት የስሜት እድገት ምን ማለት ነው፣ ከዛ ወደ ሀዘኑ እንድንመጣ እና ያ ደግሞ ምን ያህል ይጠቅማል ልጆችን፣ ያንን አሁን እንዳልሽው ህይወታቸውን በሙሉ የሚፈልጉት ነገር የሚሆን ከሆነ በደንብ እሱን ብንረዳው ጥሩ ይመስለኛል።
የስሜት እድገት የምንለው እንግዲህ የሚጀምረው ከሆድ ውስጥ ነው ብለናል። ሁሉም እድገት በእናት ሆድ ውስጥ ነው የሚጀምረው እና በተለይ አሁን አንድ ልጅ በእናቱ ሆድ እያለ እናትና አባት ጥሩ ግንኙነት ከሌላቸው፣ የሚጋጩ ከሆነ፣ ያንን ሰምቶ ያደገ ልጅ ሲወለድ ድንጉጥ ፈሪ ይሆናል። እንደገና ደግሞ ለምሳሌ አሁን እኛ የምናስበው የ6 ወር ልጅ እና የ6 ዓመት ልጅ ወይ እናቱን ቢያጣ ይጎዳል ተብሎ የሚታሰበው የ6 ዓመት ልጅ ነው።
የ6 ዓመት ልጅ።
ሳይንስ ግን እንደዛ አይደለም የሚለው እና ትንሹ የበለጠ ገና ያልተሰሩ የ brain ኦቹ ክፍሎች ናቸው የሚጎዱት። እና እንዲህ አይነት የስሜት እድገት በተለይ ከልጅ ጋር አብረው ያሉ አንዳንድ ጊዜ ለምሳሌ እናትም ስትወልድም ልታልፍ ትችል ይሆናል። ግን አያቶች በቀጣይነት በተለይ ቢያንስ ለ3 ዓመት አብረው ከአንድ ልጅ ጋር ካሳለፉ ያ ያጣውን ነገር የሚያገኝበት እድል ይፈጠርለታል ማለት ነው። ምን ማለት ነው? አሁን ለምሳሌ ለአካላችን ምግብ እንበላለን፣ አካላችን ያድጋል። ስሜታችን ደግሞ ፍቅር፣ የእርስ በርስ መልካም ግንኙነት፣ የዋስትና ስሜት ነው ስሜታችንን የሚያሳድገው። ሁሌም በቃ ሲያለቅስ እናት ያለች አዎ ምላሽ የሚሰጠው ሲኖር የዋስትና ስሜት ያለው ልጅ ይሆናል ማለት ነው። ያንን ስሜት ያዳበረ በእንዲህ አይነት መልካም የእርስ በርስ ግንኙነት ውስጥ ያደገ ልጅ ሲያድግ ምንድን ነው የሚሆነው? ለሌሎች ፍቅርን መስጠት የሚያውቅ፣ የሌሎችን ችግር የሚረዳ፣ ራሱን በሌሎች ጫማ ውስጥ አድርጎ ማሰብ የሚችል፣ እንደገና ደግሞ ለማህበራዊ እድገቱ በማህበራዊ ነገሮች ላይ መልካም ግንኙነት ማድረግ የሚችል፣ ለህጎች የሚገዛ፣ ጓደኛ ማፍራት የሚችል ይሆናል ማለት ነው።
ጥሩ የሆነ መረዳት እንዲኖረን በተለይ በስሜት እድገት ላይ ጥሩ ማብራሪያ ሰጥተሽናል እና ከዛ ጋር ተያይዞ እንግዲህ ሀዘን አንድ ተፈጥሯዊ ስሜት ነው። ይሄ ስሜት ደግሞ ልጆች ላይ ሊከሰት ይችላል። እኛ ምናልባት ላናየው እንችላለን። በተለይ በተለምዶ ልጆች በቃ የሚያዩ የሚያዝኑ እንደ ትልቅ ሰው አይመስለንም እና ወይ እንሸፍነዋለን ነገሩን ከነሱ ዙሪያ። ስለዚህ ግን ይህን ተፈጥሯዊ ስሜት እንዴት ነው መገለጫው? በተለያየ እድሜ ላይ ያሉ ልጆች ሀዘንን እንዴት ነው የሚያሳዩት?
እንግዲህ ልጆች የሀዘን ስሜትን የሚገልጹበት መንገድ አሁንም በሁለንተናዊ እድገታቸው ውስጥ ስናየው ለምሳሌ በአካላቸው ምግብ መብላት አለመፈለግ ወይ በጣም መብላት፣ እንቅልፍ መተኛት መቸገር ወይም ደግሞ ማብዛት፣ መቃዠት፣ አልጋ ላይ መሽናት።
ከእድሜያቸው ውጪ ማለት ነው።
አዎ፣ ከእድሜያቸው ውጪ ከፍ የሚያሉ ልጆች አንዳንድ ጊዜ ሊገጥማቸው ይችላል። እንደገና ደግሞ ወላጆች ወይም ሌሎች አብረዋቸው እንዲተኙ መፈለግ፣ የፍርሃት ስሜት ስለሚኖራቸው ማለት ነው። እንደገና አካላዊ እድገታቸው ላይ አሁንም የጤና ችግርም ይገጥማቸዋል። ለምሳሌ የሆድ ህመም፣ የራስ ምታት፣ የልብ መምታት፣ አንዳንዴም ራስን መሳት የመሳሰሉት ህመሞች ይገጥሟቸዋል። ሌላው አሁን ወደ ስሜታቸውም ስንመጣ ስሜታዊ ማህበራዊ እድገታቸው ላይ ደግሞ ሀዘንን የሚገልጡበት መንገድ ንዴት፣ ቁጣ፣ መነጫነጭ፣ በትንሽ በትልቁ ማልቀስ ምክንያት እየፈለጉ ያንን የሚገልጹበት፣ ምክንያቱም እዚህ ጋር ነው ስሜቴ አይሉም፣ ግን በተገኘው አጋጣሚ ያንን ስሜታቸውን የመግለጽ ነገር ያሳያሉ። የከፋው ደግሞ ጸጸት፣ በእኔ ምክንያት ነው ወይ እንዲህ ባረግ ኖሮ የሚል በቃ የመወቀስ ስሜት የመሳሰሉት አይነት ስሜቶች ይሰሟቸዋል። ሌላው ደግሞ በአእምሯቸውም ላይ ስናይ ትምህርትን አለመፈለግ፣ ትምህርት ላይ መቀነስ፣ ለመማር አቅም ማጣት፣ ትምህርት ቤት መሄድ አለመፈለግ፣ ትምህርት ቤት ውስጥ አስተማሪዎችን መረበሽ፣ እንደገና ደግሞ ከሌሎች ጋር መጣላት፣ አንዳንዴም ጉልቤ ወይም ቡሊ መሆን፣ መምታት ወይም ደግሞ መጫወት አለመፈለግ፣ ለብቻ መሆን፣ እንደዚህ አይነት ስሜቶች ይሰሟቸዋል። እና even አሁን ወደ መንፈሳዊው እድገታቸውም ስንሄድ ደግሞ በፈጣሪ ላይ ጥያቄ ማድረግ፣ ለምን እንዲህ ይሆናል፣ ለምን እንዲህ ያደርጋል፣ አልፈልገውም ማለት፣ ወደ መንፈሳዊ ቦታዎች መሄድ አለመፈለግ፣ ቢኖር ኖሮ ይሄ ለምን ይሆናል በሚል አይነት በቃ ሁለንተናቸው ነው የሚቃወሰው። ሌላው የዕለት ተዕለት ተግባራቸው በሙሉ ይጋጭባቸዋል። ለምሳሌ አሁን እኛ ልብ ሳንል አንዳንድ ይደረጉ የነበሩ ነገሮች ይኖራሉ እና በቤተሰብ ውስጥ አንድ ሰው ሲታጣ ብዙ ነገር ይቀያየራል። ለምሳሌ የሚያደርጓቸው የነበሩ የተለመዱ routine ኦች ይኖራሉ እና ያ ሁሉ ይምታታል። እንደገና ደግሞ ባለመጠንቀቅ ሌሎችም አላስፈላጊ የሆኑ ንግግሮችን ስለ ሀዘን ብዙ ሲወራ ያንን ነገር መሸሽ፣ ቤት መሆን አለመፈለግ፣ እንደገና ደግሞ መጫወትም ሊሆን ይችላል። ከዛ እንደገና መጥቶ ደግሞ በቤት ውስጥ አላስፈላጊ የሆኑ ግጭቶች፣ በሰዎች ላይ መቆጣት፣ በቃ ያዩትን ሰው እቃ መስበር ሊሆን ይችላል። በመሳሰሉት ሀዘናቸውን ይገልጣሉ። አዎ።
ተመልካቾቻችን፣ እየተከታተላችሁ ያላችሁ ፀሐይ ለቤተሰብ ከብርክቲ ጋር የተሰኘውን ፕሮግራማችን ነው። እንደዚህ አይነት ደጋፊ አስተማሪ ግብአቶችን ለማግኘት website ኣችን ላይ www.t4f.et ላይ በመመዝገብ የወላጅነት ትምህርት ቤታችንን ይቀላቀሉ። አብራችሁን ቆዩ።
ፀሐይ ለቤተሰብ ከብሩክቲ ጋር።
የልጆችን ስሜታዊና ሁለንተናዊ እድገት የሚደግፉ ስልጠናዎችን ለወላጆች በቪዲዮ መልኩ ስለተዘጋጁ www.t4f.et ላይ በመመዝገብ ዛሬውኑ ያግኙ። ስለዚህ ሀዘናቸውን እንግዲህ በተለያየ መንገድ ይገልጻሉ ማለት ነው እና ሁሌ እንደጠበቅነው ላይሆን ይችላል ማለት ነው። እንግዲህ ሀዘንን ደግሞ ሲገልጹ እውቅና መስጠት፣ ለልጆች ሀዘን ስሜት እውቅና መስጠት ወይም ደግሞ የእሱ ተቃራኒ ደግሞ ችላ ማለት የሚያስከትለው ነገር ምንድን ነው? እውቅናስ መስጠቱስ አሁን ብዙ ጊዜ አስፈላጊ ስለማይመስለን ነው። እሱ ላይ እስቲ ያንቺን ሀሳብ።
በመጀመሪያ አሁን ይሄንን ከማለታችን በፊት በማህበረሰብ ውስጥ ያሉ ትክክለኛ ያልሆኑ አመለካከቶች አሉ። ለምሳሌ ልጆች አያዝኑም ብሎ ማሰብ፣ ብዙ አይሰማቸውም ብሎ ማሰብ፣ የሞተ ተጎዳ፣ ቋሚው ምን ይሆናል ብሎ በማለት ስሜታቸውን ቸል ይባላል። እውነት ነው። አንዳንዴም ደግሞ ወንድ ልጅ አያለቅስም፣ ካለቀሱ ይጎዳሉ ብሎ ማሰብ፣ በቃ እንዳያለቅሱ አንዳንድ ጊዜ ሁሌ የመጠበቅ ነገር አለ። ደግሞ በሌላኛው ጽንፍ ደግሞ ያልቅሱ ይውጣላቸው በሚል ብዙ እንዲያለቅሱ ማድረግ፣ ለምሳሌ ወደ ቀብር ቦታዎች በማስገደድ መውሰድ፣ እነዚህ ነገሮች በጣም ትልቅ ክፍተት የሚፈጥሩ ነገሮች ናቸው በልጆች ላይ። እና የልጆችን ስሜት መረዳት የሚጠቅመው የመጀመሪያው በቃ እንደሚያዝኑ እውቅና መስጠት፣ ሰው እንደሆኑ እውቅና መስጠት፣ እንደ ማንኛውም ሰው። አሁን ለትልልቅ ሰው ሲነገር እንኳን ምግብ ይብላ ተብሎ፣ እንደገና ደግሞ በጠዋት ተብሎ ምናምን ዝግጅት በደንብ ተደርጎ፣ ሰው መጥቶ የሚረዳ ሰው አጠገብ ተደርጎ፣ ምግብ ሁሉ ተዘጋጅቶ ምናምን ሊሆን ይችላል። ልጆች ግን ከሰው ሁሉ ሊሰሙት ይችላሉ በተለያየ መንገድ። እና የነሱ የሆነ ከባድን ነገር፣ አንዲት ልጅ አረሳም፣ በቃ ይሄ ነገር ሲደረግ እሷ ሌላ ቤት ነበረች እና ድንኳን ተጥሎ ስታይ እናቴ ያልፋለች ማለት ነው ብላ ያሰበችው ማለት ነው። እና ምንድን ነው፣ የልጆችን ስሜት መረዳት አንደኛ ትክክለኛ መፍትሄ እንድንሰጣቸው ይረዳናል። ለምሳሌ አሁን አንዳንዴ አልጋ ላይ ሲሸኑ እንዴት ተብሎ እንደሚያዝኑ ካለማወቅ የበለጠ መቆጣት እና በሀዘናቸው ላይ ሀዘን መጨመርም ሊሆን ይችላል ማለት ነው። እና ብዙ የሚያልፉበት ነገር አለ። ይሄ ደግሞ ይቁም መሰለኝ እና ልጨርስ። Topic ኡን ራሱ የመረጥኩት በጣም ብዙ ውስጤ ስላሉ ነው እና
እሱን እኮ ነው አሁን understand የማናደርገው። ስሜትን ቦታ አንሰጠውም። ስሜትን ልጆች ልጆች አይመስሉንም። እንደ ስታነጻጽሪ በጣም ከባድ ነው፣ ለመቀበል እራሱ ይከብዳል።
ፀሐይ ለቤተሰብ ከብሩክቲ ጋር።
በጣም ከባድ ነው። በጣም ጥልቅ ነው። ማለት እዚህም ብዙ የምናወራው ላይሆን ይችላል፣ ግን በጣም ከባድ ነው። ዘለቄታዊ effect ዛሬ የምናየው እኮ በ addiction ተለክፎ የምናየው ወጣት በሙሉ ከኋላ ያለው የልጅነት ጠባሳ ውጤት ነው።
እና በልጅነታቸው አሳልፎት የነበረው deal ያልተደረገው ነገር ውጤት ነው በአብዛኛው። ይሄ ስሜታዊ ማህበራዊ እድገት ማለት በጣም ቁልፍ ነገር ነው። በጣም ቁልፍ ነው። Attachment በጣም ቁልፍ ነው። ትዳር እንዲፈርስ የሚያደርገው እሱ ነው። ምንም ከትንንሽ ልጆች ጋር እንደመነጋገር ማለት ነው። አባት በልጅነቱ ያሳለፈውን ነገር ነው አምጥቶ እዚህ የሚደግመው። አላረግም እያለ ግን የሚያደርገው እሱን ነው የሚሆነው። እና ያ ክፍተት ነው እንግዲህ ለብዙ ነገር መፍረስ፣ ግጭት፣ ጎረቤት የሚተረማመሰው ልጅነቱ ጋር ያልተሰራ ነገር ያለው ሰው ነው። ለሰው ማሰብ፣ ለሰው ስሜት መጨነቅ፣ መጠንቀቅ የማይችለው ማለት ነው። አንድ ጊዜ አንድ አባት ምን ብሎኛል፣ አንድ ቦታ ቁጭ ብለን ነው እና በጣም በቃ ሚስቱ እንደበደለችው ነው የነገረኝ። በጣም ብዙ ነገር እንዳደረሰችበት ምናምና ከቤት ወጥታለች አለኝ። ምናልባት አንተ የመጣበት አስተዳደግ አባት እናት ያለፉበት ነገር ወይም እሷም ደግሞ የእሷ አባት የእሷ እናት ያለፉበት ነገር ቢሆንስ ምናልባት እናንተንም እያጋጫችሁ ያለው ብዬ አንድ ሁለት ምሳሌዎች ነገርኩትና በጣም ነው የደነገጠው። አይገርምሽም አለኝ። አባቴ እናቴን የሚደበድባት አታከብሪኝም እያለ ነው አለ። እኔ ሚስቴን አሁን የምጣላት አታከብሪኝም እያልኩ ነው አለ። መጀመሪያ ግን ያለው ምንድን ነው? እንዲያርጋኝ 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 ነበር ያለው። ግን ልክ ይሄ የልጅነቱ ውጤት እንዴት እዚህ ጋር እንደሚመጣ ሲረዳ ነው እንትኑ ቁልፉን ያገኘው ማለት ነው። እኔ አልማታም አለ፣ ግን በኃይል እቆጣለሁ አለ። አታከብሪኝም በምን ይገለጣል ብትይ ልጆች ወይ እንትን ሲሉ አንቺ እኔን ስለማታከብሪኝ ምግብ ብሎ ወዲያው ካልመጣ ስለማታከብሪኝ ነው፣ እንሂድ ብሎ በሰዓቱ አሁን ነው አልደረሽም ስለማታ ሁሉንም ነገር ከዛ ጋር ነው የሚያገናኘው ማለት ነው። ለምን እዚህ subconscious mind ውስጥ የተቀመጠ ነገር ስላለ ማለት ነው። እሱኑ ነው የሚያደርገውና የብዙ ሰው ችግር አሁን ይሄ ነው። በቃ ቁጣ፣ በጣም የሚቆጣ አባት ያላቸው ልጆች ያ ነገር አሟቸዋል፣ ማድረግ አልፈልግም ይላሉ። ልጆቻቸው ላይ ግን ያደርጉታል። መውደድ መቆጣት ነው አይደል? በተለይ እንደ ኢትዮጵያዊ አባት እንደው አባት ተብሎ ራሱ የሆነ character ቢሰጠው ሲመጣ ምናምን ጋር ቢለብሱ ምናምን ነው የምንለው። ከየት አመጣ ነው ስንል በቃ በአብዛኛው ውስጣችን የተሳለው ያ ስለሆነ ማለት ነውና ቀላል አይደለም ለማለት ነው።
ለልጆች ስሜት ወይም ይሄ አጠቃላይ የስሜት እድገትን እውቅና መስጠት ምን ይጠቅመናል? አንደኛው እንግዲህ ችላ ላለማለትም አሁን እንደተባለው ሂደት ሄዶ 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 ህይወታቸው ውስጥ፣ ትዳራቸው ውስጥ፣ ስራቸው ውስጥ በቃ ማንነታቸው ላይ reflect የሚያደርግ ወይም የሚታይ ስለሚሆን ችላ ማለቱ ጠቃሚ እንዳልሆነ ነው። ከጉዳቱ ጠባሳው በጣም ረጅም ጊዜ የሚወስድ ነው። ስለዚህ አሁን እንግዲህ ይህንን ሲመለከቱ ወላጆች እና ታዲያ እንዴት ነው እኔ አሁን ስሜትን የልጆችን ስሜት እንኳን ሀዘንን በቃ አጠቃላይ ስሜቱን ራሱ እምረዳው የምረዳው እንዴት አድርጌ ደግሞ ወደ መፍትሄ ልሂድ የሚለውን ጥያቄ ያነሳልና ከመጀመሪያውም እንዴት ስሜትን ለይቶ መረዳትን ቦታ መስጠትን እንዴት መለማመድ ይችላሉ ወላጆች?
እንግዲህ የመጀመሪያው እውቀት ያስፈልጋል ብዬ አስባለሁ። እውቀቱ ሲኖር ምን ያህል ሀዘን ልጆችን እንደሚጎዳ መረዳት፣ ያንን የሚገነዘቡ ወላጆች በቃ በተገኘው አጋጣሚ ሁሉ ምን አይነት ለውጥ አለ ልጆቼ ላይ ብሎ ነቅቶ ማየት ይጀምራል። መጀመሪያ ካላየን ልንረዳቸው አንችልም። ለምሳሌ አሁን ልጆች የተለያዩ የተሳሳቱ አመለካከቶች አሉ። ልጆች አያዝኑም፣ ማልቀስ የለብን፣ ወንድ ልጅ አያለቅስም። ይሄ ራሱ በጣም ትልቅ ችግር ነው። ማልቀስ ባለበት ማልቀስ አለበት። አንዱ የስሜት መገለጫ ጤናማ የሆነ የስሜት መገለጫ ስለሆነ፣ እንደገና ደግሞ ካለቀሱ ይጎዳሉ ብሎ በማሰብ ምንም እንዳያለቅሱ ማድረግ መከልከል። ሌላው ጽንፍ ደግሞ በጣም እንዲያለቅሱ ማድረግ፣ ልክ በቃ ከፍተኛ ለቅሶ ያለበት ቦታ ላይ ማምጣት እና እዛ ውስጥ ተገኝተው እንዲያለቅሱ ለመጥቀም ነው የሚመስለው፣ ግን ያ ደግሞ በጣም ልጆችን ይጎዳል። እነዚህን የተሳሳቱ አመለካከቶች መጀመሪያ ከማስተካከል፣ ልጆች አንዳንዴ በሀዘን ውስጥም ሆነው ወጥተው ይጫወታሉ። ሲጫወቱ ተጽናኑ ብሎ ማሰብ፣ እነሱ ምን ሆኑ የሞተ ተጎዳ ብሎ ማሰብ፣ እነዚህ አይነት የተሳሳቱ አመለካከቶችን ትተን ልጆቻችን ላይ ምን አይነት ለውጥ አየን በጥንቃቄ በማየት በምንችለው መንገድ እድሜያቸውን በመጠነ መንገድ ልንረዳቸው ይገባል። ያለ እድሜያቸው የሆነ ለምሳሌ ንግግሮች ልጆች አይሰሙም ብሎ ማሰብ እንደ ሰው አለመቁጠር ማለት ይቻላል። እና ልጆች እኛ መሀል ሆነው ሲጫወቱ ምንም የማይሰሙ ነው የሚመስለን። ሁሉንም ነገር ነው የሚሰሙት። እኛ ሀ ብለን በቃ እና እስቲ ልንገር ብለን ቁጭ ስንል ሁሉንም ነገር ያውቃሉና በልጆች ፊት የማይሆን መረጃ መስጠት ይበልጥ አሁን ስሜታቸውን የሚጎዳ ነው የሚሆነው ይልቁንም ከመርዳት ይልቅ ማለት ነው። እና እነዚህ አይነት ነገሮችን በጣም በአትኩሮት በመመልከት እኛ ልጆቻችን ላይ ባየነው ለውጥ መርዳት ይገባናል ማለት ነው። ይሄንን ካላደረግን ግን ቸል የተባለው ስሜታቸው በሙሉ በኋላ ላይ even ስሜታዊ እድገት ትክክለኛ ሆኖ ወይም የሚሰማቸው ስሜት በትክክለኛው መንገድ ካልተፈታና ወይም እርዳታ ካላገኘ በኋላ ወደ አካላዊ ህመም ሁሉ ይቀየራል። በየትኛውም እድሜ ላይ ማለት ነው። በጣም ከፍ ብሎ ሊገለጥ ይችላል። ዘላቂ የሆነ ችግር ሊያመጣ ይችላል። ሌላው ደግሞ ልክ ይሄ በተለይ ከልጅነት አልፈው ወደ ጉርምስና ወይም ወደ teenage ወደምንለው እድሜ ውስጥ ሲገቡ መቆጣጠር ስለሚያቅታቸው ሌላ አማራጮችን መውሰድ ሊሆን ይችላል። ወዳልተፈለጉ ነገሮች ውስጥ መግባት፣ ያልተፈለጉ ነገሮችን ሲያደርጉ መገኘት የመሳሰለው ከባድ ወደሆነ ነገር ውስጥ ገብተው ልናገኛቸው እንችላለን ማለት ነው። እንደዚህ አይነት በጣም በኋላ ከፍተኛ ጉዳት ሊያመጡ የሚችሉ ነገሮች ውስጥ ሳይገቡ በፊት በጣም በጥንቃቄ በምንችለው አቅም እኛ እንኳን ባንችል ሊረዱን የሚችሉ ሰዎችን ከልጆቻችን ጋር እንዲሆኑ በማድረግ ስሜታቸውን ተረድተን ልንረዳቸው ይገባል።
ስለዚህ ስለ መርዳት ስናስብ አሁን መጀመሪያው እነዚህ አሁን እንዳልሽው የተሳሳቱ አመለካከቶችን ማስወገድ ነው። ከዛ ደግሞ ወደ እንዴት ስንመጣ ደግሞ እንዴት እንርዳቸው የሚለው በየእድሜ ክልላቸው ማድረግ ያለብን ስልቶች፣ ጥሩ ተሞክሮች ምንድን ናቸው?
በየእድሜያቸው ስናስብ እንዲሁም በትልቁ ስናየው የመጀመሪያው ልንረዳቸው የሚገባው ነገር በተለይ ከ7 ዓመት በታች ሞትን በተመለከተ ብዙ ብንነግራቸውም አይገባቸውም። ሀሳቡን ለመረዳት ይቸገራሉ። አንድ ሰው ሞተ የሚለው አዎ ሂደቱም ምንም አይገባቸውም። ነገር ግን እውነታውን ማወቅ አለባቸውና በሚመጥናቸው መንገድ የ3 ዓመትም ልጅ ቢሆን ለምሳሌ ሞት ማለት በቃ አንድ ሰው መተንፈስ ሲያቆም፣ ምግብ መብላት ሳይችል ሲቀር፣ ወደ ቤት መመለስ ሳይችል ሲቀር የሚሉትን መሰረታዊ የሆኑትን ነገሮች መንገር እንችላለን። እውቀቱ እንዲኖራቸው ሀሳባቸው ውስጥ እንዲገባ ማለት ነው። ከፍ ላሉት ደግሞ ይህንንም በመንገር እነሱ የሚጠይቁትም ጥያቄ እኛም ደግሞ ተጨማሪ ልናብራራ የሚገባው ነገር ሊኖር ይችላል። እነዚህ ነገሮች ሁሉ ግን እንዳሉ ሆኖ ልንረዳቸው የሚገባው በተለይ የተለዩዋቸውን ሰዎች ወይንም ደግሞ የራቋቸውን ሰዎች መልካም ስራዎች፣ በህይወት እያሉ ያደርጉ የነበሩትን ነገሮች መንገር፣ ስለዛ ማውራት፣ ፎቷቸውን ማሳየት፣ ስዕል መሳል የመሳሰለውን በማድረግ የዛን ያጡትን ሰው ትውስታ መፍጠር፣ ሌላው በሚወዷቸው ሰዎች አካባቢ እንዲሆኑ ማድረግ፣ የእውነት ሊንከባከቧቸው በሚችሉ፣ ሊሰሟቸው በሚችሉ፣ ፍቅር ሊሰጧቸው፣ ሊያቅፏቸው፣ ሊስሟቸው በሚችሉ ሰዎች አካባቢ እንዲሆኑ መርዳት። ሌላው ደግሞ ልጆች የተለየ የእነሱ የሆነውን ነገር እዛ ለሚወዱት ሰው ማድረግ ይፈልጋሉ እና ለየት ያሉ ነገሮችን በማድረግ፣ ለምሳሌ የተለየ ፕሮግራም ማዘጋጀት ለዛ ላጡት ሰው፣ ከዛ የተለያዩ ንግግሮች እንዲነገሩ ማድረግ፣ ደብዳቤ መጻፍ፣ ለውጦቻቸውን መንገር፣ እንደዚህ በማድረግ ልንረዳቸው እንችላለን። ሌላው ከዚህም ካለፈ ግን የስነ ልቦና ባለሙያ ወይም የስነ አእምሮ ባለሙያ እንዲያገኙ ማድረግ ያስፈልጋል። ለምን ይሄ ሀዘን በትክክለኛው መንገድ በቶሎ እርዳታ ካላገኘ በኋላ ዘለቄታዊ የሆነ ችግር እንዳያስከትል ማለት ነው።
ስለዚህ እንግዲህ ይህ የልብ ስብራት ነው ብለናል። ሀዘን ልጆቻችን እጃቸው ቢታመም፣ ቢሰበር፣ የሆነ ነገር ቢሆኑ ወደ ሐኪም ቤት በፍጥነት ነው የምንወስደው። ስለዚህ የዚህ የሀዘን ስብራትም ዝም ብለን ችላ ብለን የምንተው ሳይሆን የተለያዩ ድጋፎችን ማድረግ፣ እስከ መጨረሻው ልጆቻችን በደንብ እየተሻላቸው ነው ወይ ብሎ ለውጡንም መከታተል ያስፈልጋል ማለት ነው።
በተለይ ደግሞ ማንኛውም የምናደርገውን ነገር የእነሱን ፈቃድ እየጠየቅን ቢሆን ጥሩ ነው። አንዳንድ ጊዜ የእኛን ፍላጎት ነው የምናደርገው።